ሰላም ጤና ይስጥልን። ዕለታዊ ዜና ይዘን ቀርበናል። ከዜናው ጋር ደጀኔ ጎተማ ነኝ። የአማራ ክልል አሸባሪ ታጣቂ ኃይሎች በቤኒሻንጉል ጉሙዝ ክልል ላይ የከፈቱት ዘመቻ ተጠናክሮ መቀጠሉን የመተከል ዞን ምንጮች ገለጹ። በቤኒሻንጉል ጉሙዝ ክልል በተለይ በመተከል ዞን ላይ በተከፈተው ዘመቻ በርካታ የኦሮሞ ተወላጆች የመስፋፋት ዘመቻው ሰለባ ሆኗል። በአማራ ክልላዊ መንግስት የሚመሩት ፋኖ፣ ልዩ ኃይልና ሚሊሻዎች የተባሉ አሸባሪ ቡድኖች 12 የኦሮሞ ተወላጆችን ከቡላን ወረዳ አፍነው አስረዋል። ከታሳሪዎቹ መካከል ሁለት እናቶች ይገኙባቸዋል። የመተከል ዞን ምንጮች እንደገለጹት በአማራ ክልል መር የመስፋፋት ዘመቻ ከታፈኑ የኦሮሞ ተወላጆች መካከል አያንቱ ይርሳው የስምንት ልጆች እናት እና ለምቱ ባቤ የሰባት ልጆች እናት ይገኙባቸዋል። ከአማራ ክልል አሸባሪ ተስፋፊ ታጣቂ ቡድኖች በተደጋጋሚ ጥቃት እየደረሰባቸው ያለው የመተከልና የወሎ ኦሮሞዎች በገዛ መሬታችን ላይ የጥቃት ሰለባ ሆነናል፣ የኦሮሞ ሕዝብና መላው ሰላም ወዳድ ወገኖች ድምፃችንን ያሰሙልን ብለው ጥሪ እያቀረቡ መሆናቸው ይታወቃል። ይህ በእንዲህ ያለ የብልጽግና የጸጥታ ኃይሎች የኦሮሞ ተወላጆችን ከፍንፍኔ ከተማ ውስጥ እያፈኑ መሆናቸውን ምንጮች ገለጹ። በዛሬው ዕለት ከታፈኑት የኦሮሞ ተወላጆች መካከል ኤከማ ሙዳ ጉሚ፣ ንጉሴ ቁሌና ዱሬቲ የተባሉ ይገኙባቸዋል። እነኚህ የኦሮሞ ተወላጆች ምንም ጥፋት ሳያጠፉ በብልጽግና የጸጥታ ኃይሎች ታፍነው መወሰዳቸውን ከፍንፍኔ የደረሱን መረጃዎች አመላክተዋል። የአማራው ክልል በወረራ የያዛቸውን የትግራይ ክልል አካባቢዎችን ለማስመለስ የትግራይ የመከላከያ ኃይል ጥቃት መሰንዘሩ ተሰማም። የብልጽግናና ኤርትራ ጥምር ጦር በወረራ የያዙትን የትግራይን መሬት በአስቸኳይ ለቀው የማይወጡ ከሆነ በኃይል ለማስወጣት እንደሚገደድ የትግራይ መንግስትም ገልጿል። የትግራይ መከላከያ ሰራዊት ከአንድ ዓመት በፊት የአማራ ክልልና የፌዴራል ጦር በኃይል የያዟቸውን የምዕራባዊ ትግራይ አካባቢዎች በኃይል ለማስለቀቅ በወሰደው የማጥቃት እርምጃ አንዳንድ ቦታዎችን መቆጣጠሩን ገልጿል። ወታደራዊ ምንጮች የትግራይ ኃይሎች በምዕራባዊ ትግራይ አካባቢዎች ላይ የሰፈረውን ወራሪ ኃይል ለማስወጣት በሁለት አቅጣጫዎች ወደ ወልቃይት በመግባት ከባድ ውጊያዎች እያካሄዱ ናቸው ብለዋል። በዚህ አዲስ የማጥቃት እርምጃም ማይገባ፣ ቆራሪት፣ አርማደጋና የወልዳባ ገዳም የሚባሉ አካባቢዎች በትግራይ ሰራዊት ቁጥጥር ስር መግባታቸውን ወታደራዊ ምንጮች ገልጿል። በተመሳሳይ ሁኔታ በአማራ ክልል በሰሜን ጎንደር ወግ እምራና በሰሜን ወሎ ውስጥም በትግራይ ሰራዊትና ብልጽግና ኃይሎች መካከል እየተደረገ ባለው ጦርነት የትግራይ ኃይሎች ገዢ ወታደራዊ ቦታዎችን መልሶ በመቆጣጠር ላይ መሆናቸው ተገልጿል። በተያያዘ ዜናም የትግራይ መንግስት ኮሚኒኬሽን ጽሕፈት ቤት ባወጣው የመንግስት አቋም መግለጫው የኢሳያስ መንግስትና የአማራው ተስፋፊ ኃይል በትግራይ ህዝብ ላይ ሁለተኛ ዙር የዘር ማጥፋት እርምጃ ለመውሰድ እየተሰናዱ መሆናቸውን አብራርቷል። እነዚህ ኃይሎች በኃይል የያዙትን የትግራይ አካባቢዎችን በአስቸኳይ ለቀው የማይወጡ ከሆነ የትግራይ መንግስት በኃይል ለማስወጣት እንደሚገደድም ገልጿል። የሰሜን በሀገሪቷ ክፍል በኦሮሚያና በሌሎች አካባቢዎች ጦርነት በመቀጠሉ የተጠበቀው የሰላም ድርድር ጥያቄ ውስጥ ገብቷልም ተብሏል። ብልጽግና፣ ኢዜማና አብን በጋራ ባዘጋጁት ብሔራዊ ምክክር በተባለው መድረክ ላይ የትግራይ ኃይሎችና የኦሮሞ ነጻነት ሰራዊት አይሳተፉም ማለታቸው ይታወቃል። ሰሞኑን የተካሄደውን ጦርነት በተመለከተ ከብልጽግና አገዛዝ የተሰጠ ይፋዊ መግለጫ የለም። አትሌት ደራርቱ ቱሉ ለውጡን ያመጡት ሰዎች የት ናቸው በማለት ጠየቀች። በቅርቡ ይደረጋል በተባለው ብሔራዊ ምክክር ዙሪያ በተዘጋጀው መድረክ ላይ አትሌት ደራርቱ ቱሉ ይህን ለውጥ ያመጡ ሰዎች አሁን የት ናቸው በማለት ጠይቃለች። እንዲሁም የተለያዩ ቦታዎች ላይ የኦሮሞ ሕዝብ ለምን ቂም ቋጠረ የሚለው ጥያቄ መልስ ይሻል በማለትም አክላለች ደራርቱ ቱሉ። ይህንን ተከትሎ የስርዓት ለውጥ በማምጣት የአንበሳውን ድርሻ የወሰዱ የኦሮሞ ወጣቶች ቄሮና ቀሬዎች ግማሾቹ ለእስር በመዳረጋቸውና አርቲስት ሃጫሉ ሁንዴሳና የከረዩ አባገዳዎችን ጨምሮ በርካታዎች በመገደላቸው የኦሮሞ ሕዝብ የብልጽግና አገዛዝ ላይ ተቃውሞ ሲያሰማ መቆየቱን ያስታወሱት አስተያየት ሰጪዎች ደራርቱ ተመሳሳዩን ጥያቄ በተገቢ ቦታ ማንሳቷ ትክክለኛ ውሳኔ ነው ብለዋል። በርካታ የማህበራዊ ድህረ ገጽ ተጠቃሚዎችም የደራርቱን ጥያቄ በመድገም ለውጡን ያመጡት ሰዎች አሁን የት ናቸው በማለት እየጠየቁ ናቸው። ከዚህም በላይ ደራርቱ የገዳ ስርዓት ለእኔ ዓለማችን ላይ ካሉ ስርዓቶች ሁሉ ይበልጥብኛል፣ መንግስትና የፖለቲካ ሰዎች ይህንን ስርዓት ለምን ቁልቁል ይመለከቱታል በማለት ተጨማሪ ጥያቄ አንስታለች።
Uummanni Oromoo, qeerroon Oromoo, qarreen Oromoo, warri namoonni baay'een irratti hirmaatee jira. Akkasumas immoo akkuma isin beektan haala gaariidhaan ce'umsi kun dhufe, garuu oduma xinnoon ture, odoo gammachuun keenya xiqqoon ture, jijjiiramni sun gara biraatti jijjiirame. Uummanni keenya akkuma yeroo biraatti immoo addumaan immoo fagaachaa dhufe. Kan akka warri warri ce'umsa kana keessa jiran kuun hin jiranii, kuun egaa hin jiranii, kuni maal maal ta'eeti, ammas immoo maal akkamitti sirraa kan jedhu marii guddaa barbaachisa. Egaa uummanni waan baay'ee yaada, hundumtuu gaa even uummata Oromoo guddaa kana dhiisitti maatinuu.
ሂዩማን ራይትስ ዎች ከሳውዲ ተመላሽ የሆኑ የትግራይ ተወላጆች ላይ ግፍ እየተፈጸመ መሆኑን ገለጸ። ሂዩማን ራይትስ ዎች ከሳውዲ ተመላሽ የሆኑ የትግራይ ተወላጆች ላይ የብልጽግና አገዛዝ እስራትና የተለያዩ አይነት ግፎችን እየፈጸመባቸው መሆኑን ዛሬ ባወጣው ሪፖርት ገልጸዋል። ወደ ትግራይ በመጓዝ ላይ የነበሩት ከስደት ተመላሾች በመንገድ ላይ ወይም አፋር ክልል በሚገኘው ሰመራ ኤርፖርት ውስጥ ተይዘው በአፋር ክልል ውስጥ እና በደቡብ ኢትዮጵያ ባሉ እስር ቤቶች ውስጥ እንዲገቡ መደረጉንም አብራርቷል። ሂዩማን ራይትስ ዎች ዘገባውን ለማጠናቀር ከሳውዲ ተመላሽ የሆኑ 23 የትግራይ ተወላጆችን ማነጋገሩን የገለጸ ሲሆን እነዚህ ከስደት ተመላሾች ለወራት በፍንፍኔ፣ በአፋር፣ በደቡብ ብሔር ብሔረሰቦችና ሕዝቦች ክልልና በኦሮሚያ ውስጥ በሚገኙ የማቆያ ቦታዎች መቆየታቸውን ገልጿል። በመሆኑም የሳውዲ አረቢያ መንግስት የትግራይ ተወላጆችን ወደ ኢትዮጵያ መላኩን እንዲያቆምም አሳስበዋል። ይህንንም ጉዳይ አስመልክቶ የሂውማን ራይትስ ዎች የስደተኞች መብቶች አጥኚ የሆኑት ናዲያ ሃርድማን በሳውዲ እስር ቤት አሰቃቂ በደል የደረሰባቸው የትግራይ ተወላጆች ወደ ኢትዮጵያ ሲመለሱ በእስር ቤቶች ውስጥ እየተቆለፈባቸው ይገኛል ብለዋል። ሳውዲ አረቢያ አደጋ ላይ ላሉት የትግራይ ተወላጆች ከለላ ልትሰጥ ይገባል። ኢትዮጵያ ደግሞ በግፍ የታሰሩትን የትግራይ ተወላጆችን መፍታት አለበትም ሲሉ አክለዋል። በመጨረሻም የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ጄፍሪ ፌልትማን በቱርክ የአሜሪካን አምባሳደር በሆኑት ዴቪድ ሳተርፊልድ ሊተኩ እንደሆነ ተገለጸ። የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ ሆነው በማገልገል ላይ ያሉት አምባሳደር ጄፍሪ ፌልትማን ከኃላፊነታቸው ሊወርዱ እንደሆነ የዘገበው ሮይተርስ ነው። ፌልትማንን የሚተኩት በቱርክ የአሜሪካን አምባሳደር የሆኑት ዴቪድ ሳተርፊልድ መሆናቸው ተገልጿል። ላለፉት 9 ወራት የአሜሪካ መንግስት የአፍሪካ ቀንድ መልእክተኛ ሆነው ያገለገሉት ፌልትማን በኢትዮጵያና በሱዳን የተፈጠሩትን ግጭቶች በሰላማዊ መንገድ እንዲፈቱ የበኩላቸውን ጥረት ሲያደርጉ ቆይተዋል። ይሁን እንጂ እስካሁን አጥጋቢ መፍትሄ አላገኙም። ይህ በእንዲህ እያለ ፌልትማን ነገ ማለትም ታህሳስ 28 ቀን 2014 ዓ.ም ወደ ኢትዮጵያ እንደሚያቀኑም ይጠበቃል ተብሏል።
ውድ አድማጮቻችንና ተመልካቾቻችን ዕለታዊው ዜና በዚያው አበቃ። መልካም ቆይታ።